ማንም ሰው ተነስቶ ልደቱን መስደብ፣ መዘርጠጥ ምናምን ልደቱ ክደቱ፣ ልደቱ ወያኔ ማለት ይችላል፣ በሚዲያም በምንም። እነዛ same medias ግን ጠርተውት እንዲህ ተብለሃል እውነት ነው ወይ ብለው ግን space አይሰጡት። እኔ ያሳዝነኛል፣ ያሳፍረኛል በጣም።
የጻፋቸው መጽሐፍቶች ወይም የሚያነሳቸው ሀሳቦች ለኢትዮጵያ መፍትሄ ያመጣል ብለው ያስባሉ?
በጣም። እኔ ኢትዮጵያውያን ለኢትዮጵያ ግድ ያላቸው ሰዎች ስለ ህገ መንግስቱ የጻፈው መጽሐፍ ላይም ከጀርባው blurb ጽፌያለሁ። ማንም ለራሱ ክብር ያለው ሰው እና ህሊና ያለው ሰው፣ ይህን ስል በምክንያታዊነትና በሳይንስ የሚያምን ሰው፣ በግለሰብ በህይወት የመኖር መብትና በህግ የበላይነት የሚያምን ሰው፣ ኢትዮጵያ የሚባለውን 120 ሚሊዮን ሰዎች የሚወድና የሚያከብር ሰው ልደቱን መስማት አለበት ብዬ አምናለሁ። ይሄን በእርግጠኝነት፣ ከእርግጠኝነት በላይ በሆነ እርግጠኝነት ነው የምናገረው። ልደቱ በመጽሐፎቹ ከመድሎት ጀምሮ 27 ሲደመር 2፣ አሁን የኛ የምንለው ህገ መንግስት እንዴት ይኑረን ላይ ይሄን ጽፏል። Even ህገ መንግስቱን በዚህ በዚህ በኩል ቢሻሻል የሚል ሞዴል ህገ መንግስት ጽፏል። አሁን እሱ በጻፈው ሞዴል ህገ መንግስት ላይ 100% አልስማማም። እኔ ማልስማማባቸው point ኦች አሉ። በጣም radical እንዲሆን ነው የምፈልገው። በጣም ወደ ግለሰብ እንዲሄድ ነው የምፈልገው። ልደቱ ግን እዛ ጋር ለማቻቻል ይሞክራል። የብሔር ፖለቲካ ውስጥ ያሉ ሰዎችም space እንዲኖራቸው፣ ገብቶሻል። አለበለዚያ ፖለቲከኛ ነው እሱ። በ political mind ጭምር ነው የሚያስበው። እኔ በፖለቲካ አይደለም፣ እኔ በ rationality ጽድት ባለ ምክንያታዊነት ብቻ ነው የማስበው። እና በዛች ላይ ትንሽ ልዩነት ቢኖረንም ግን it's a great work ነው የሰራው። የሙሉ ጊዜ political tactician ነው ልደቱ። እና እኔ 120 ሚሊዮን ኢትዮጵያውያንን የሚወድ ሰው፣ አሁን ካለው ጥንቅጥም እንድንወጣ የሚፈልግ ሰው ልደቱ የሚለውን ነገር መስማት አለበት ብዬ አምናለሁ።
ለምንድን ነው መደመጥ ያልቻለው? ለምንድን ነው ተቀባይነት ማግኘት ያልቻለው?
ኦ፣ ልደቱ ላይ የተከፈተው፣ እኔም በአንድ ወቅት ልደቱን አልወደውም። ልደቱ ልክ እንደ አብዛኛው ሰው እኔም የዛሬ 20 ዓመት ነው የምልሽ፣ 15 ምናምን 17 ዓመት 98 99 አካባቢ እኔም እንደዛ ነበር። ግን ከ2 ዓመት በላይ ጊዜ ወስጄ research ሰርቼ ሁናቴዎችን መርምሬ የደረስኩበት አቋም ነው እንጂ ልደቱን ስላወቅኩት የደረስኩበት አቋም አይደለም። እሱን ከማወቄ አስራ ምናምን ዓመት በፊት substance ያለው ፖለቲከኛ እንደሆነ አውቄያለሁ። እና የተዘመተበት ዘመቻ ነው እና የተቀባው እንትን ነው። ከዛ ሰዎች ደግሞ አንዴ የሆነ ነገር ከነከሱ እዚህ ሀገር አለቀ በቃ። እዚህ ሀገር እኮ አንዴ ካደነቁሽም እኮ ከዛ እየዞርሽ ሴቶች ልትደፍሪ ትችያለሽ፣ ችግር የለውም እኮ። በቃ አንዴ አድንቀውሻል፣ ሰቅለውሻል። አንዴ ከነከሱሽም እንደዛው ነው። And እዚህ ላይ ደግሞ ተደራጅቶ ደግሞ የልደቱ ሀቅ እንዳይሰማ ተደራጅቶ የሚሰራ ብዙ ኃይል አለ እዚህ ሀገር። ኢ ምክንያታዊነት ማለት ነው። ምክንያታዊነትና ሳይንስ አልኩሽ አይደለ? ኢ ምክንያታዊነትና ጸረ ሳይንስ አስተሳሰብ በብዛት አለ እዚህ ሀገር። ኢ ምክንያታዊነት። ከዛስ ለግለሰብ ነጻነት ያላቸው ደግሞ ክብረ ቢስነት አለ። ገብቶሻል? ማንም ሰው ተነስቶ ልደቱን መስደብ፣ መዘርጠጥ ምናምን ልደቱ ክደቱ፣ ልደቱ ወያኔ ማለት ይችላል፣ በሚዲያም በምንም። እነዛ same medias ግን ጠርተውት እንዲህ ተብለሃል እውነት ነው ወይ ብለው ግን space አይሰጡት። እኔ ያሳዝነኛል፣ ያሳፍረኛል በጣም። እኔ ልደቱን defend እያደረኩት አይደለም። ልደቱ ራሱን ከምንም በላይ defend ለማድረግ የሚያስችል ብቃት ያለው የሙሉ ጊዜ ፖለቲከኛ ነው። ጥራት ያለው አስተሳሰብ ያለው አንድ ኢትዮጵያዊ ዜጋ ነው። ከልደቱ ጋር ዜግነት መጋራት ራሱ personally ያኮራኛል። አሁን ይሄ የምለው ነገር ብዙ ሰው የማይወደው ነገር እንደሆነ አውቃለሁ። ግን ብዙ ሰው እንዲወድልኝ ብዬ ያልሆነ ነገር አልናገርም። ብዙ ሰው ደግሞ ይቀየማል ብዬ ደግሞ መሆን ያለበትን ነገር ደግሞ ካለመናገር ወደኋላ አለ። ስለዚህ ከምንም በላይ የልደቱ ማከብርለት non violent ነው፣ ሰላማዊ ነው። ስለ ሰላማዊ ትግል ነው የሚያወራው። በአንጎል ፖለቲካ ይሰራል ብሎ ነው የሚያምነው። ጭንቅላታችንን ተጠቅመን የኢትዮጵያን ፖለቲካ ማሻገር ማዳን እንችላለን ብሎ ነው የሚያምነው። ምን ጥፋት ምን አጠፋ? ይሄን በማለት የሰለጠነ ፖለቲካ ነው አስተሳሰቡ ማለት ነው።
የሰለጠነ ፖለቲካ።
እኔ በዛ ነው የምለካው። ስለዚህ በጣም ብዙ ሰዎችን ሊያበሳጭ ይችላል እኔ አሁን የምለው ነገር ማለት ነው። ግን ምን ማድረግ ይቻላል? ቢያንስ ቢያንስ እኔ ሚዲያዎች ዩቲዩብ ይሁኑ formal ሚዲያዎች ይሁኑ ሌሎች ይሁኑ ጸረ ልደቱ አቋሞችን ተቀብለው በሚያራምዱት መጠን የልደቱንም ድምጽ እዛ ጋር ማምጣት መቻል አለባቸው።
ምክንያቱ ግን ምንድን ነው?
ጥላቻ።
የግለሰብ ጥላቻ ወይስ የሀገር ጥላቻ?
ጥላቻና የጥላቻ ንግድ፣ ጥላቻና የጥላቻ ንግድ ብዬ ነው የምወስደው እኔ። ገብቶሻል? ጥላቻና የጥላቻ ንግድ እና ኢ ምክንያታዊነት አልኩሽ እኮ። ኢ ምክንያታዊነት እኮ ምንም እንትን አይፈልግም እኮ። ኢ ምክንያታዊነት እኛ ሀገር በጣም የተንሰራፋ ነገር ነው መሰለኝ። ደሳለኝ እለዋለሁ እኔ፣ መጽሐፍ ጽፌያለሁ by the way እዛ ላይ እና ኢ ምክንያታዊነት ነው።
ለህወሓት ያዳላል የሚል ቅሬታ
ይሉታል እንግዲህ፣ እኔ አላውቅም።
እርስዎ ባነበቡት
እኔ ባነበብኩት እንደውም ህወሓትን መዋቅራዊ እና ስርዓታዊ በሆነ መንገድ የህወሓትን ፖለቲካ በትኖ አፈር የሚያበላና ዋጋ ቢስ የሚያደርግ ልደቱ ነው። ምክንያቱም የቡድን ፖለቲካ፣ የጽንፈኝነት ፖለቲካ ጥቅም እንደሌለው ይህንን ምን ከጻፋቸው ብቻ እኮ አይደለም፣ ለራሳቸው ለህወሓቶቹም እዛ ተደብቀው መቀሌ በተቀመጡ ጊዜ እኮ መቀሌ ስብሰባ ሄዶ ልደቱ እዛ ስብሰባ ላይ የነገራቸው የተናገራቸው ንግግር ዩቲዩብ ላይ ሞልቷል አይደል እንዴ? ነግሯቸዋል እኮ፣ እናንተ ልክ አይደላችሁም፣ እዚህ መምጣታችሁ ፈሪዎች ናችሁ፣ መሀል ሀገር ቁጭ ብላችሁ ተከራከሩ፣ ተነጋገሩ፣ ችግሩን በእንትን ፍቱ። ይሄ የፈሪ ፖለቲካ፣ እዚህ ተሰብስባችሁ ምንድን ናችሁ? ምንድን ነው የምታደርጉት አለ። ግን እዛ ተሰብስበው ያው ጎነጎኑ ጎነጎኑ ጎነጎኑ፣ መጀመሪያ ሀገር መጨረሻ ጦርነት ምንድነው ጦርነት ውስጥ ገባን አይደል እንዴ? ስለዚህ ለእነሱም ነግሯቸዋል እንኳን ለእንትን ማለት ነው። አሁን እኔ ያው እሱን ወክዬ አብዛኛውን እሱን ወክዬ አይደለም የማወራው። እኔ የማወራው የገባኝን የተሰማኝና ምክንያታዊነትና ሳይንስ ላይ ቆሜ ያንን ነው የምለው። ግን እኔ አንድ ጥያቄ ብቻ ነው ያለኝ ለሚዲያዎችም ለሌሎች ሰዎችም፣ challenge አድርጉት፣ እሱን መድረክ ስጡትና ጠይቁት።
ፈቃደኛ ከሆነ እኛ በራችን ክፍት ነው።
ፈቃደኛ ነው። ፈቃደኛ ነው። ምን ልጠቁምልሽ?
አዎ።
ልስጥሽ አድራሻውን?
በትክክል።
እሰጥሻለሁ፣ አናግሪ። ፈቃደኛ ነው በደንብ ለመናገር እሱ። እኔ አንዳንዴ በሌላ ጊዜ የሚገርመኝ ማለት ነው፣ ልደቱ አጥፍቶ እንኳን ቢሆን ማለት ነው፣ ስህተት ሰርቶ እንኳን ቢሆን የልደቱ ስህተት ከኢህአዴግ ስህተት ይበልጣል።
ይበልጣል።
በቃ ኢህአዴግን እንኳን ይቅር ብሎ ስም ሲቀይር እሺ ብሎ አሁን የሚጨፍርለት ኢትዮጵያዊ ለልደቱም space ሊሰጠው ይገባል ብዬ አስባለሁ።
መልካም።
Simple logic ነው አይደል?
አዎ።
እና እንደዛ ነው። እና ማለት አንድ ምንድነው አንድ ግለሰብ ላይ እንደዚህ ኝኝ ማለት 20 ዓመት ማለት ነው ያስጠላል፣ ይደክማል። ስለዚህ ልክ ልደቱን ለሚዘረጥጡትና anti ልደቱ ዘመቻ ለሚያካሂዱት space የመስጠታቸውን ያህል የኢትዮጵያ ሚዲያዎች social media ውንም ጨምሮ formal ሚዲያውንም ጨምሮ ለልደቱም space መስጠት አለባቸው። የእሱን ድምፅም መስማት አለባቸው። እንዲህ እየተባለ ነው። እስቲ ምን ትላለህ? አንድ እሱ ነው። ሁለተኛ ግን የጻፋቸውን ነገሮችን በሙሉ እኔ አሁን ብዙ ሰዎች ያጋጥሙኛል፣ ትልልቅ የተማርን የሚሉ ሰዎች ማለት ነው። እና በጣም negative የሆነ ነገር ስለልደቱ እና እኔ አልከራከራቸውም። እንደው አንድ እንደው favor ታደርግልኛለህ እላቸዋለሁ። ምንድነው favor ስለው እስቲ ሁለት መጽሐፉን አንብብና ከዛ በኋላ እኔ የመጽሐፉን ዋጋ መልስልሃለሁ፣ መጽሐፉንም እኔ እሰጥሃለሁ፣ ስህተት ከሆነም እኔ እቀጣለሁ ያለ አያነቡም። አንድ ገጽ መጽሐፉን አላነበብኩትም ግን መጽሐፉ ስህተት ነው ይባላል። እየተባለ ያለው እንደዛ ነው። አሁን እየተባለ ያለው እንደዛ ነው። መጽሐፉን አላነበብኩትም ግን ከሱ ሰውዬ ጥሩ ነገር አይወጣም። ንግግሩን አልሰማውም ግን ከሱ ምንም አይወጣም። እንዴት ይባላል እንደዚህ? ይሄ እኮ ልክ አይደለም። እኔ በምክንያታዊነት ላይ እያወራን እንደሆነ አድርገን እንውሰድ። አሁን ስለ ልደቱ እያወራን እንዳደለ አድርገን እንውሰድ እና በልጆቻችን ኢትዮጵያ ፕሮግራም እንደውም መጽሐፉን አንዴ አቀረብንና በቃ ሰውየውን ገላችሁ አንብቡት መጽሐፉን አለኛ። ሰውየው የለም ብላችሁ እንደውም ደራሲው ልደቱ አይደለም ብላችሁ ለምሳሌ ስለ ህገ መንግስት የጻፈውን መጽሐፍ እኔ ብዙ ሰው ለምኛለሁ እንዲያነብ ማለት ነው ሰው። እኔ ያው ልደቱ ያው confidence ኡ እና እንትኑ ነው እንጂ I wish ልደቱ ወይ በሌላ ሰው ስም ቢያሳትመው ኖሮ ያን መጽሐፍ ብዬ አስባለሁ። ብዙ ሰው እንዲያነበው ስለምፈልግ ማለት ነው። ሐሳቡን ልደቱን አይደለም እዛ ላይ የተቀመጠውን ሐሳቡን ሚሊዮን ሰዎች ቢያነቡት ሀገር ይጠቀማል ብዬ ስለማስብ maybe በሌላ ስም ብዕር ስም ነበር እንዴ ሰውዬ መጻፍ የነበረበት ብዬ አስባለሁ። ገባሽ? ይሄ ነው እንትኑ። እኔ ያው እንዳልኩሽ ለግለሰብ እና ለግለሰብ ነጻነት ካለኝ ፍቅር ነው እንጂ ለልደቱ ያለ የተለየ ፍቅር አይደለም። ግን ልደቱ የምታፈቅሪው አይነት ሰው ነው ማለት personality ው clear እና ግልጽና simple ነው እና ነፃና ጥሩ ሰው ነው። ከምንም በላይ ይሰማል። ልደቱ ቁጭ አድርገሽ እኮ ብትሰድቢው ይሰማል። አብሬ ቁጭ ብዬ ሰዎች መጥተው ሲሰድቡት አይቼ አውቃለሁ። ከዛ ጸጥ ሲላቸው አንዳንዶች ሰዎች ደንግጠው አፍረው ሲሄዱ ማለት ነው። ብዙ ሰዎች ደግሞ እንዲህ ስንሰድበው እኮ ዝም ብሎ በኋላ አፍሬ ሌላ ቀን ይቅርታ ጠየቅኩት ያሉኝ ሰዎች አሉ።
ማዳመጥ ይችላል፣ ልደቱ ማሰብ ይችላል፣ መጻፍ ይችላል። ማለት